ክብር ሁሉ ለጌታ ለኢየሱስ ክርስቶስ ይሁን። እንደምን ሰነበታችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ የጌታ ጸጋና ሰላም ይብዛላችሁ። እግዚአብሔርን እጅግ አድርጌ አመሰግናለሁ። ሰላም ለእናንተ ይሁን። እግዚአብሔር በቤታችሁ፣ በትዳራችሁ፣ በልጆቻችሁ፣ በኑሯችሁ፣ በጤናችሁ ሰላም ያብዛላችሁ። በጌታ በኢየሱስ ክርስቶስ ስም ጥያቄያችሁ ይመለስ። በጌታ በኢየሱስ ስም ደስታችሁ ይመለስ። በጌታ በኢየሱስ ስም ሕይወታችሁ የተባረከ ይሁን። ልጆቻችሁ የተባረኩ ይሁኑ። በጌታ በኢየሱስ ስም መቅሰፍት ወደ ቤት አይገባም እንደሚል በጌታ በኢየሱስ ስም በቤታችሁ ላይ፣ በኑሯችሁ ላይ፣ በሕይወታችሁ ላይ መቅሰፍት የተከለከለ ይሁን። እኔ በጌታ በኢየሱስ ስም ዛሬ የማካፍላችሁን ቃል በቡራኬ ጀምራለሁ። እግዚአብሔር ቤታችሁን ይባርክ፣ ኑሯችሁን ይባርክ፣ ዘመናችሁን ይባርክ፣ ትዳራችሁን ይባርክ፣ ልጆቻችሁን፣ ስራችሁን በጌታ በኢየሱስ ስም እግዚአብሔር ይባርክ። በጌታ በኢየሱስ ስም ዓይናችሁ የተከፈተ ይሁን። ጌታ የተመሰገነ ይሁን። ክብር ሁሉ ለኢየሱስ ይሁን። እንግዲህ ስለ መጨረሻው ዘመን እየተነጋገርን ነበረ። ባለፈው የተነጋገርነው እንደምታስታውሱት ጌታ ኢየሱስ ክርስቶስ የሚመጣበትን ቀን አልተናገረም። ቀኑን፣ ወሩን፣ ዓመቱን አልተናገረም። ነገር ግን ሊመጣ ሲል የሚከሰቱ ዓለም ላይ የሚከሰቱ ነገሮችን በደንብ አድርጎ በዝርዝር ነግሮናል። በዓለም ላይ ምን ምን እንደሚከሰት፣ በቤተ ክርስቲያን ላይ ምን ምን እንደሚከሰት፣ እንደገና ደግሞ በእስራኤል ላይ ምን ምን እንደሚከሰት በደንብ አድርጎ መጽሐፍ ቅዱስ detail ተናግሯል። በደንብ ነው የተናገረው። ስለዚህ እነዛ ትንቢቶችን እየተመለከትን ነበረ። በዓለም የሚታዩ ብለን የእውቀት መብዛት፣ የሀብት ብልጽግና መብዛት፣ እንደገና ደግሞ እሱ ብቻ አይደለም። በጣም በቃ ወገኖች ሆይ እነዚህ ጦርነቶች፣ እርኩሰቶች እነዚህ ሁሉ ዓለም ላይ ይፈጸማሉ ብሏል። በማቴዎስ 24 እና ዳንኤል ምዕራፍ 12 ላይ እነሱ እንደተፈጸሙ ወደኋላ ሂደን አይተናል። ያመለጣችሁ ካላችሁ ዮሴፍ ኑሩ ብላችሁ ብትሄዱ ታገኙታላችሁ ዩቲዩብ ላይ። እሱ ብቻ አይደለም፣ በቤተ ክርስቲያን የፍቅር መቀዝቀዝ፣ እንደገና ይሄ አመፃ፣ ግፍ፣ በደል፣ ኃጢአት በቤተ ክርስቲያን ውስጥ ይሄ እንደሚታይ መጽሐፍ ቅዱስ ማቴዎስ 24 ላይ በደንብ ይሄንን ትንቢት የተናገሩት ሐዋርያት ሳይሆኑ ራሱ ጌታ ኢየሱስ ክርስቶስ ነው የተናገረው። እነዚህ ሁሉ እንደተፈጸሙ አይተናል ወገኖች ሆይ። ከዛ ደግሞ ከነዚህ ሁሉ መፈጸሞች በኋላ ደግሞ ዋና ቁልፍ ነገር የነገረን ደግሞ ስለ እስራኤል፣ እስራኤል ባለፈው ነግሬያችኋለሁ። ስለ እስራኤል መግቢያና እንደገና በእስራኤል የሚታዩ አራት ምልክቶች ብዬ ባለፈው ነግሬያችኋለሁ። በጣም ቁልፍ ምልክት ጌታ ኢየሱስ ክርስቶስ ከመምጣቱ በፊት ትክክለኛ ቁልፍ ምልክት የእስራኤል ታሪክ ነው። የእስራኤል መንግስት መመስረት፣ እስራኤል ወደ አገሯ መመለሷ ወገኖች ሆይ ይሄ በጣም ቁልፍ ነው። ምክንያቱም እስራኤል ለእግዚአብሔር የእጁ ሰዓት ናት ብያችኋለሁ፣ መቁጠሪያው ናት። እና በጣም አሁን እንግዲህ ያለንበት ዘመን የ information ዘመን ነው ወገኖች ሆይ፣ በ information የተጥለቀለቅንበት ዘመን ነው። እንትን ሲመጣ በቃ ጌታ ሊመጣ ነው፣ እንትን ሲከሰት ጌታ ሊመጣ ነው፣ እንትን ሲደረግ በቃ ጌታ እንደዚህ ሊል ነው፣ እንደዚህ በቃ በጣም ኃይለኛ የ information ዘመን ስለሆነ በጣም በብዙ ነገር ትውልድ ሲናወጥ እንመለከታለን። ነገር ግን መጽሐፍ ቅዱስን የሚያነቡ ሰዎች፣ ወደ እግዚአብሔር የተጠጉ ሰዎች ፈጽሞ ሊናወጡ አይችሉም። ስለዚህ እኔ ዛሬ ትንሽ information እና መጽሐፍ ቅዱሳዊ የሆነ መልስ ትክክለኛ የጌታ የኢየሱስ ክርስቶስ ምጽአት የሚሆንበትን ሰዓት፣ ቀኑን ባይሆንም ዓመቱ ባይሆንም፣ ነገር ግን ትክክለኛ የመጨረሻው ጊዜ ልክ ጌታ ኢየሱስ ክርስቶስ ሊመጣ ሲል የሚካሄዱ ነገሮች፣ በእስራኤል የሚሆኑትን ነገሮች የተወሰኑትን እነግራችኋለሁ። ትንሽ information እና እንደገና ስለ እስራኤል ትንሽ እነግራችኋለሁ። ምክንያቱም ወገኖች ሆይ መጽሐፍ ቅዱስን ላነበቡ ሰዎች አይናወጡም። ብዙ ጊዜ የምንናወጠው ለምንድን ነው? መጽሐፍ ቅዱስን ስለማናነብ ነው። መጽሐፍ ቅዱስን ያነበቡ ሰዎች፣ ወደ እግዚአብሔር ቃል የተጠጉ ሰዎች ሊናወጡ አይችሉም። አሁን በጣም ሰው እየተናወጠ ነው። በብዙ ምጥ ውስጥ ነው። የሆነ ነገር በተከሰተ ቁጥር በቃ ጌታ ሊመጣ ነው፣ ጌታ እንትን በቃ ነውጥ ላይ ነው ሰው። መረጃ በጣም ከባድ ነገር ወደ ቤታችን እያመጣው ነው እና የእግዚአብሔርን ቃል አነብላችሁና የተወሰነ መረጃና ከእስራኤል ታሪክ ጋር መጽሐፍ ቅዱሳዊ የሆነ መልስ እሰጣችኋለሁ። ጌታ የተመሰገነ ይሁን። የጌታችን የኢየሱስ ክርስቶስ ወንጌል የማርቆስ ወንጌል ምዕራፍ 4 ቁጥር 24 ያለውን ቃል አነብላችኋለሁ። ምን ይላል? ጌታ ኢየሱስ አላቸውም፣ ምን እንድትሰሙ ተጠበቁ። ምን እንድትሰሙ ምን በሉ? ተጠበቁ። እንጸልያለን። ጌታችን መድኃኒታችን ሆይ እናመሰግንሃለን።
እንወድሃለን። ስምህ ብሩክ ይሁን። የእስራኤል ቅዱስ ስምህ ይባረክ፣ ስምህ ይወደስ፣ ስምህ ይቀደስ። ክብር ለአንተ ይሁን። እግዚአብሔር ሆይ ሕይወታችን ነህ፣ ሰላማችን ነህ፣ በረከታችን ነህ፣ ጤናችን ነህ፣ ደስታችን ነህ፣ የዘላለም ሕይወታችን ነህ። ሕይወታችን አንተ ነህ። ተመስገን። እግዚአብሔር ሆይ አሁን ደግሞ ቃልህን አብራልን። ቃልህን የሚካፈሉ በዚህ ሚዲያ ጌታ ሆይ ብርሃን ይብራላቸው። እናመሰግንሃለን በጌታ በኢየሱስ ክርስቶስ ስም አሜን። አያችሁት? አሁን በዚህ ቦታ ማርቆስ ምዕራፍ 4 ቁጥር 24 ላይ ስለምትሰሙት ነገር ተጠበቁ ነው ያለው። ከውጭ የምንሰማቸው ብዙ መረጃዎች አሉ ወገኖች፣ እነሱ በመጽሐፍ ቅዱስ ውስጥ መጣራት አለባቸው። በእግዚአብሔር ቃል መጣራት አለባቸው ወገኖች። ሆይ ከውጭ የሚመጣ መረጃ እንዳያናውጠን፣ ስፍራችንን እንዳያስለቅቅ ወገኖች ሆይ በመጽሐፍ ቅዱስ መጣራት አለበት። መጽሐፍ ቅዱስ ስለ እያንዳንዱ ነገር አስቀምጦልናል ወገኖች ሆይ። መጽሐፍ ቅዱስን የማያነቡ ሰዎች ይናወጣሉ ወገኖች ሆይ። ይሄ የምንኖርበት ዓለም ግሎባል የምንለው ዓለም ነው ወገኖች ሆይ። ዓለም አንድ መንደር ሆናለች፣ አንድ ሰፈር ሆናለች። ግሎባል ያስባለው ደግሞ መረጃ በፍጥነት የእኛን ፈቃድ ሳይጠይቅ መምጣቱ ነው። የእኛን ስሜት የእኛን ፈቃድ አይጠይቅም። አልሰማም ልንል ልናስቆመው ልንገድበው አንችልም። ከብርሃን ፍጥነት ይልቅ ባይሆንም ከድምፅ ፍጥነት ይልቅ ወደኛ ምን ያደርጋል? ይመጣል። ምክንያቱም የድምፅ ፍጥነት በሰከንድ 343 ሜትር ነው። በጣም ቅርብ ነው፣ ትንሽ ነው። የብርሃን ፍጥነት ግን ብዙ ነው። 300,000 ኪሎ ሜትር ነው በሰከንድ። በጣም ፈጣን ነው ወገኖች ሆይ። በእጃችን የያዝናቸው ቴክኖሎጂዎች፣ ሞባይሎች መረጃን በፍጥነት ወደኛ ያደርሱታል። በፍጥነት ወገኖች ሆይ። ሰው ያለ ሞባይል አንድ ቀን መዋል አይችልም። ሰው ሞባይሉን ከቤቱ እረስቶ ቢወጣ ወደ ቤቱ ይመለሳል እንጂ ወደ ስራ ሊሄድ አይችልም። ወገኖች ያለ ሞባይል አንድ ሰው በጣም በቃ አሁን ባልና ሚስትን፣ ልጅና አባትን፣ ልጅና እናትን የለያየ ነገር ነው። ሁሉ ታክሲ ውስጥ ግቡ፣ አውሮፕላን ውስጥ ግቡ፣ መንገድ ላይ ሂዱ፣ የትም ሰው ሁሉ ምንድን ነው በቃ መረጃ ላይ ነው ያለው። በጣም በከፍተኛ ሁኔታ ወገኖች ሆይ ያለ መረጃ ሰው መኖር የማይችልበት ዘመን ይሄ ነው እና ወገኖች ሆይ ሰው ያለ ሞባይል መንቀሳቀስ የማይችልበት፣ ብዙ ሰዎች በመረጃ ምክንያት ጤናቸው እየተቃወሰ ያለበት ምክንያት በተለይ ይሄ ዘመነ ኮቪድ-19 አሁን እያለቀ ነው። በጣም የብዙ ሰዎችን ሕይወት ጎድቷል። ምን ምን የመሰሉ የምንወዳቸውን ሰዎች አጥተናል ወገኖች ሆይ ጤናቸው ተቃውሷል። በዚህ በሽታ ብዙዎች ሄደዋል። ምን ምን የመሰሉ የእግዚአብሔር ሰዎች ሄደዋል ወገኖች ሆይ በጣም ገና ብዙ ያገለግላሉ፣ ገና ብዙ ይኖራሉ ያልናቸው ሰዎች ሄደዋል ወገኖች ሆይ። እና መረጃ አሁን አማኞችን እየናጠ ያለበት፣ ሰው ከመጽሐፍ ቅዱስ ይልቅ በመረጃ የሚተዳደርበት ዘመን ነው ወገኖች ሆይ። መጽሐፍ ቅዱስ መረጃ አትስሙ አይልም። መረጃ አትስሙ አይልም። ሐዋርያ ጳውሎስ ለጢሞቴዎስ ሲነግረው አንተ ግን ነገርህን በልክ አድርግ ይላል። ወገኖች ሆይ መረጃ ያስፈልጋል። ነገር ግን ተጥደንበት ልንውል አይገባም። በቃ ቢቢሲውንም አልጀዚራውንም ሲኤንኤኑንም ሌላውንም ሌላውንም ስናጎስ ይሄ ጭንቅላት በቃ ሊፈነዳ እስኪደርስ ድረስ በመረጃ በቃ የማንሰማው ነገር የለም ወገኖች ሆይ የተለያየ መረጃ ውስጥ ተጥደን ነው የምንውለው። አንድ ጥቅስ መጥቀስ አንችልም፣ ነገር ግን ብዙ መረጃ እንችላለን። ብዙ ነገር እንናገራለን። ምክንያቱም የምንውለው መረጃ ውስጥ ነው ወገኖች ሆይ። መጽሐፍ ቅዱስ እንደዛ አይደለም የምናነበው። 15% እንኳን የመጽሐፍ ቅዱስ እውቀት ሊኖረን እንኳን ይገባል ወገኖች። አሁን መጽሐፍ ቅዱስን እርግፍ አድርገን ጥለን በመረጃ ነው የምንኖረው ወገኖች። አሁን ያለ መረጃ መንቀሳቀስ የማንችልበት ደረጃ ላይ ደርሰናል ወገኖች። ይሄ ምክር በጣም ያስፈልገናል። Already ምን ሆናል? ተጥለቅልቀናል። በመረጃ አጥለቅልቆናል። በዘመን ኮቪድ-19 ወገኖች ሰው በሁለቱ ጆሮ ብቻ ሳይሆን አካሉ ሁሉ ነው የሚሰማው። ጆሮ ብቻ አይደለም፣ እግሩም፣ እጁም፣ ዓይኑም፣ አንገቱም፣ ሰውነቱም፣ ሆዱም፣ ወገቡም ሁሉ ነው የሚሰማው ወገኖች ሆይ። የምንሰማው ወገኖች ሆይ ከሩጫው መስመር ከትራኩ እንዳያወጣን እፈራለሁኝ ወገኖች ሆይ። በመጽሐፍ ቅዱስ balance ልናደርገው ያስፈልጋል። Balance ማድረግ ያስፈልጋል ወገኖች ሆይ። እኛም ተደናብረን ሌላውም ተደናብሮ ወገኖች ሆይ እንዴት ይሆናል? አይሆንም። የእግዚአብሔር ቃል ዘኍልቍ 11 ላይ ከግብፅ እስራኤል ስትወጣ ከእስራኤላውያን ጋር ተቀላቅለው ሌላ ሕዝብ ወጥተው ነበረ። እዛ ላይ ይናገራል። እና እነዛ ሰዎች እስራኤላውያንን አይተው ባህር ሲካፈል መና ከሰማይ ሲወርድ እግዚአብሔር በተአምራት ሕዝቡን ሲመራው አይተው እግዚአብሔርን እንዲያመሰግኑ፣ ሌላው ሕዝብ እግዚአብሔርን ሲያመሰግን እነዛ ደግሞ እግዚአብሔርን እንዲያመሰግኑ፣ አምላካቸውን እንዲያሳዩ፣ በእውነት እግዚአብሔር ይሄ ነው ብለው እንዲያሳዩ ነበረ እስራኤል የተጠራችው። ነገር ግን ሌላው ሕዝብ ወገኖቼ ሆይ ዱባ፣ ነጭ ሽንኩርት በጢሁ እያለ ሲያለቅስ ይላል፣ እስራኤላውያንም አብረው አለቀሱ ይላል። ወገኖች ሆይ፣ እግዚአብሔርን እንዲያሳይ የታሰበው ትውልድ አብሮ አለቀሰ፣ አብሮ እየያለ አብሮ አጉረመረመ። እግዚአብሔር አዘነ። እሳት ላከና በመካከላቸው በሙሉ ጨረሳቸው በእሳት። የእግዚአብሔር ቁጣ ወረደ ይላል ወገኖች ሆይ። የእግዚአብሔር ቁጣ ወረደ። ወገኖች ሆይ፣ ዛሬም ቢሆን እግዚአብሔር እኛን ለምልክት ነው ያደረገን። ችግር ሲመጣ፣ መከራ ሲመጣ፣ ነውጥ ሲመጣ መጽሐፍ ቅዱስ ይመጣል ብሏል። አይመጣም አላለም። ነገር ግን ቁልፉን ነገር አስቀምጦልናል። መጽሐፍ ቅዱስን አንብበን መፍትሄ የማንሰጥ ከሆነ፣ እንደ ሌላው አብረን የምናለቅስ ከሆነ ደህንነታችን ምኑ ላይ ነው? ልዩነታችን እኛ ከሌላው በምንድን ነው? እባካችሁ ከመረጃ መውጣት አለብን። መጠነኛ ሊሆን ይገባል። Balance ልናደርግ ይገባል ወገኖች ሆይ። በቃ መረጃ፣ በቃ ሰው ሁሉ መረጃ ላይ ተጥዷል። 10፣ 15 ደቂቃ፣ 20 ደቂቃ መጽሐፍ ቅዱስን ማንበብ፣ የእግዚአብሔርን ቃል መስማት ያስፈልጋል ወገኖች ሆይ፣ የሚመጣውን ነገር balance ማድረግ እንድንችል። ስለዚህ ጌታችን ኢየሱስ ክርስቶስ በደንብ ቁልፍ ነገሮችን ተናግሯል እና የመጨረሻው ዘመን በዓለም ከሚታዩ፣ በቤተ ክርስቲያን ከሚታዩ ይሄ ረሃቡ፣ ችግሩ፣ ነውጡ፣ መቅሰፍቱ፣ እርኩሰቱ፣ ጥፋቱ ሁሉ፣ እነዚህ ነውጦች ሁሉ ከተፈጸሙ በኋላ የመጨረሻው ማረጋገጫው የእግዚአብሔር የእጅ ሰዓት የሆነችው እስራኤል ናት። ስለ እስራኤል በደንብ አድርጎ መጽሐፍ ቅዱስ ተናግሯል። ስለ መንግስቷ፣ ስለ መመለሷ፣ ስለ ጦርነት፣ ስለምታካሄደው ችግር ሁሉ መጽሐፍ ቅዱስ በዝርዝር ተናግሯል። ምሳሌያዊ በሆነ እንደገና ግልጽ በሆነ ነገር ተናግሯል። ወገኖች ሆይ፣ የሉቃስ ወንጌል ምዕራፍ 21 ላንብብላችሁ። ሉቃስ ወንጌል ምዕራፍ 21 ቁጥር 29 ጀምሮ ላንብብላችሁ። ምሳሌንም ነገራቸው እንዲህ ሲል፣ በለስንና ዛፎችን እዩ። አያችሁ፣ በለስንና ዛፎች፣ በለስ አንድ ናት። ዛፎችን ደግሞ እዩ። ሲያቆጠቁጡ ተመልክታችሁ በጋ አሁን እንደደረሰ ራሳችሁ ታውቃላችሁ። ቁጥር 31፣ እንዲህ መሆኑን እናንተ ደግሞ መሆኑን ስታዩ የእግዚአብሔር መንግሥት እንደቀረበች ራሳችሁ ታውቃላችሁ። በለስንና ዛፎችን ሲያቆጠቁጡ አይታችሁ ተመልክታችሁ በጋ እንደቀረበ እራሳችሁ ታውቃላችሁ። እንግዲህ ደግሞ እናንተ ይሄን መሆኑን ስታዩ የእግዚአብሔር መንግሥት እንደቀረበች፣ ጌታ ኢየሱስ ክርስቶስ ሊመጣ እንደቀረበ፣ በደጅ እንደሆነ ተመልከቱ አለ። ወገኖች ሆይ፣ በለስና ጫካውን ተመልከቱ ይላል። አንድ በለስ አለች፣ አንድ ጫካ አለ። ወገኖች ሆይ፣ በለስ የተባለችው እስራኤል ናት። ዛፎች የተባሉት ደግሞ የሌሎች ሀገር መንግስታት ናቸው። ሌሎች ሀገሮች ናቸው። ወገኖች ሆይ፣ ሌሎች መንግስታት ናቸው። በለስ የተባለችው የት እንደደረሰች ወገኖች ሆይ፣ እስራኤል ማለት ነው። የት እንደደረሰች እሷ ለእኛ የምትነግረን ሰዓት ናት። የእግዚአብሔር መቁጠሪያ ናት። ወገኖች ሆይ፣ ኮሮናም አይደለም፣ ሌላ በሽታም አይደለም፣ ሌላም ወረርሽኝ አይደለም። ወገኖች ሆይ፣ የጌታ የኢየሱስ ክርስቶስን ምጽአት የምትነግረን የመጨረሻዋ ማስረጃ እስራኤል ናት። ስለ እስራኤል ነው በደንብ ማወቅ ያለብን ወገኖች ሆይ። በሽታ፣ ጦርነት፣ ረሃብ፣ ጉስቁልና፣ ሌላም ሌላም ዓለማችን ብዙ ነገር አስተናግዳለች። እነዚህ አይደሉም የጌታችን የኢየሱስ ክርስቶስ ምጽአት የሚነግሩን ወገኖች ሆይ። በ14ኛው ክፍለ ዘመን፣ በ15ኛው ክፍለ ዘመን፣ በ16ኛው ክፍለ ዘመን፣ even በ17ኛውና በ18ኛው ክፍለ ዘመን በጣም በአውሮፓ፣ በኢሲያ፣ በአፍሪካ ብዙ ሚሊዮኖችን የጨረሰ ቫይረስ ተነስቶ ነበረ። ከኮቪድ-19 የበለጠ ወገኖች ሆይ በጣም ብዙ ሚሊዮኖችን የጨፈጨፈ ኃይለኛ ወረርሽኝ ተነስቶ ነበረ። Black Death የተባለ ብዙ ሚሊዮኖችን የጨረሰ ወረርሽኝ ነበረ ወገኖች ሆይ። ክትባቱ እስኪገኝለት፣ ክትባቱ እስኪመጣ ድረስ ብዙ ትውልድ አልቋል። አሁን ይቺ ኮቪድ-19 እኮ ዝም ብላ ትንኝ ነገር ማለት እኮ ናት። ምንም እኮ ህዝብ አልጠፋም፣ ምንም አላለቀም። ወገኖች ሆይ፣ ወደኋላ ተመልከቱ ታሪክ። ወገኖች ሆይ፣ ዓለምን ሁሉ ምሽክ አድርጎ የጨረሰ ወረርሽኝ ተነስቶ ነበር። አሁን ኮቪድ ሲመጣ በቃ ጌታ ሊመጣ ነው፣ በቃ እንደዚህ እያለ ሰው ግራ ይጋባል። በቃ በጣም ኃይለኛ ጭንቀት ውስጥ በቃ ወገኖች ሆይ ለምን ትጨነቃላችሁ?
ለምን እንቅልፍ ታጣላችሁ? መጽሐፍ ቅዱስን ቀረብ ብላችሁ ነው እንጂ ማንበብ ያለባችሁ ወገኖች ሆይ። ፈንጣጣ በዓለም ዙሪያ ብዙ ሚሊዮኖችን ጨርሷል ወገኖች ሆይ። ክትባት እስኪገኝለት ድረስ ብዙ ሚሊዮኖችን፣ አሁን ፈንጣጣ የሚባል የለም ከምድር ላይ ወገኖች ሆይ። ጊዜውን ለማወቅ ትክክለኛ የተሰጠችን የእግዚአብሔር መቁጠሪያ እስራኤል ናት። ደግሞ ትክክለኛውን ነገር ማወቅ የምንችለው አሁን ባነበብኩላችሁ ቃል ነው። በለስንና ዛፍን ተመልከቱ። በለስ ስትወጣ፣ ዛፎች ሲያቆጠቁጡ ስታዩ እራሳችሁ የእግዚአብሔር ልጅ ጌታችን ኢየሱስ ክርስቶስ ሊመጣ እንደሆነ በደጅ እንደሆነ ታውቃላችኋል። ወገኖች ሆይ፣ በለስና ዛፍ ሲያቆጠቁጡ ክረምት ላይ ይተከላል። ማንኛውም ገበሬ ክረምት ላይ ይዘራል፣ በጋ ላይ ያጭዳል። በጋ ላይ አይዘራም። በጋ ላይ ልክ ስንወጣ ደርሷል አዝመራው። ከዛም በኋላ ምን ይሆናል? ኦ በቃ ደረሰ ማለት ነው ብለን ይታጨዳል። በክረምት ግን ይዘራል። አሁን ምን ይላል? ሲዘራ አይደለም ያለው፣ በለስና ዛፍ ሲያቆጠቁጡ አይታችኋል። ሲያቆጠቁጡ አይታችኋል። ምክንያቱም በለስ ነግሬያችኋለሁ፣ በለስ የእስራኤል ስም ነው። ጌታ ኢየሱስ ክርስቶስ በደንብ አድርጎ በለስ የእስራኤል ስም እንደሆነ መጽሐፍ ቅዱስ በትንቢት ቃል የባለፈውን ብትመለከቱት በለስ እስራኤልን የሚመሰልበት ስም ነው። በለስ፣ ወይን ወገኖች ሆይ የእስራኤል መጠሪያ ስም ነው። ኢሳይያስ 5ን በሙሉ ስታነቡ፣ ኢዩኤል 1:7ን ስታነቡ ወገኖች ሆይ የእስራኤል መጠሪያ ሌላ ስሟ ነው። ዛፎች የአሕዛብ መንግስታት ናቸው ወገኖች ሆይ፣ ጌታ የተመሰገነ ነው። ስለዚህ ትክክለኛውን መረጃ የሚነግረን ይሄ ጥቅስ ነው። ሉቃስ ምዕራፍ 21 ቁጥር 29 ስታነቡት በለስና ዛፎች ሲያቆጠቁጡ አይታችሁ ጌታችን ኢየሱስ ክርስቶስ ሊመጣ በደጅ እንደሆነ ተመልከቱ አለ። ወገኖች ሆይ ይሄ ደግሞ እየተፈጸመ ያለ የተፈጸመ ነገር ነው ወገኖች ሆይ። ምክንያቱም በ70 ዓመተ ምህረት እስራኤል ጠፋች። ለ1800 ዓመት በላይ ጠፋች። እስከ 1948 ዓመተ ምህረት ድረስ ጠፋች፣ የለችም ነበረች ከምድሯ። ነገር ግን እግዚአብሔር የትንቢቱን ፍጻሜ ወደ ፍጻሜ ወደ መጨረሻ ሲያደርሰው እስራኤልን የግድ መሰብሰብ ነበረበት። እስራኤል ወደ ምድሯ ካልመጣች ትንቢቱ ሊፈጸም አይችልም። ጌታችን ኢየሱስ ክርስቶስም ሊመጣ አይችልም። ስለዚህ እስራኤልን መጀመሪያ ምን ማድረግ አለበት? ወደ ምድሯ መመለስ አለበት። መንግስቷን መመስረት አለበት። ትንቢቱ ከእስራኤል ነው። የእስራኤልን ታሪክ አለማወቅ አይቻልም። የጌታችን የኢየሱስ ክርስቶስ ምጽአት ከእስራኤል ጋር የተያያዘ ነው። መቁጠሪያው ሰዓቱ ናት ወገኖች ሆይ። ስለዚህ እሷን ወደ ምድሩ ምን ማለት አለባት? መምጣት አለበት። እስራኤል አልነበረችም። 70 ዓመተ ምህረት ላይ ታይተስ የሚባል ንጉሥ ተነስቶ ምን አድርጓቸዋል? እስራኤላውያንን ከምድራቸው አጥፍቶ፣ ከተማቸውን አጥፍቶ፣ እነሱን ገሎ፣ ግማሾቹን ማርኮ፣ ልክ እንደ አጤ ቴዎድሮስ ደግሞ እርስ በርሳቸው ተደራጅተው ጠላት ከሚገለን ብለው እርስ በርሳቸው እስራኤላውያን ተጋለዋል። እንደገና በዓለም ሁሉ ላይ ለባርነት ተሽጠዋል። ብዙ መከራ ደርሶባቸዋል። ስለዚህ ከ70 ዓመተ ምህረት ጀምሮ እስከ 1948 ዓመተ ምህረት ድረስ እስራኤል የምትባል ምድሯም ሕዝቧም አልነበሩም። በዓለም ሁሉ ላይ እንዳሸዋ ተበትነው ነበረ። ስለዚህ እስራኤል መጀመሪያ መሰብሰብ አለባት። እስራኤል መጥታ መንግስቷን መመስረት አለበት። በ1914 ዓመተ ምህረት እስከ 1918 ለ4 ዓመት ማለት ነው እስራኤልን ይገዛ የነበረ ኦቶማን ቱርክ ምን ሆነ? ወደቀ። ለ4 ዓመት ይገዛት የነበረ ኃይለኛ empire ነበረ። ወገኖች ሆይ፣ እስራኤል ወደ አገሯ ትመለስ ቢባልም እንኳን አገሯ በሌላ መንግስት ስለተያዘ ወገኖች ሆይ መመለስ አትችልም ነበረ። በሌላ መንግስት ተይዟል አገሯ። ስለዚህ መመለስ ብትፈልግ እንኳን መመለስ አትችልም። ስለዚህ የመጀመሪያውን የዓለም ጦርነት ተካሄደና ይሄ ኦቶማን ቱርክ እስራኤልን ይገዛ የነበረ፣ ለ4 ዓመት ያስጨንቃት የነበረ ኃይለኛ አጼ ትልቁ empire ወደቀ። ጌታ የተመሰገነ ነው። ትንሽ ደግሞ 20 ዓመት ብቻ ቆይቶ ደግሞ የሁለተኛው የዓለም ጦርነት ደግሞ ተካሄደ። አይሁዳውያንን ከየአሉበት እየለቀሙ ምን አደረጓቸው? አስገደሏቸው። በሁለተኛው የዓለም ጦርነት ናዚ ጀርመን ተነስቶ ከየጓዳው እየለቀመ 6 ሚሊዮን የሚሆኑትን እስራኤላውያንን ምን አደረገ? ጨፈጨፋቸው።
ከዚያ በፊት በነፃ ወደ ሀገራቸው እንዲመለሱ ተለምነው ነበረ። እባካችሁ ወደ ሀገራችሁ ተመለሱ ተብለው በነፃ ተለምነው ነበረ። ቶደር ሄርዘር የተባለ ኦስትሪያዊ አይሁዳዊ አገሪቱን የሚገዛውን ሱልጣን፣ ይሄ የኦቶማን ቱርኩን ይገዛ የነበረውን ሱልጣኑን ለመነው። 20 ሚሊዮን ዶላር ብቻ ስጠኝና ወደ ሀገራችሁ ግቡ አለው። ከዛም በኋላ ይሄ ቶደር ሄርዘር የተባለው ከእንግሊዝ አንስቶ በምስራቅ የራሻን አገር ሁሉ ዞሮ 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 ሚሊዮነር የሆኑ አይሁዳውያንን አግኝቶ ነበረ። በየቤታቸው በየበራቸው እያንኳኳ ባካችሁ ትንሽ ብር ስጡኝና ወደ ሀገራችሁ ተመለሱ ተብለናል ባካችሁ እያለ ቢለምናቸው 5 ሳንቲም አንሰጥህም፣ እዛ ሄደን በወባ ልትገለን ነው ወይ? እዛ በረሃ ሀገር አንገባም፣ አንሄድም፣ ሂድ ዞር በል ብለው አባረሩት። 5 ሳንቲም ሳያገኝ ተስፋ ቆርጦ ልቡ ተሰብሮ በ1903 ዓመተ ምህረት ሞተ። ወገኖች ሆይ፣ በጣም የሚያሳዝን፣ ልክ እሱ በሞተ በ30 ዓመቱ ሂትለር ተነሳ። እያደነ እየለቀመ ከአውሮፓ 6.5 የሚሆኑትን እስራኤላውያን ሚሊዮኖችን ፈጃቸው፣ ጨረሳቸው። በነፃ ወደ ሀገራችሁ ግቡ ተብለው እምቢ ብለው ከዛም በኋላ እየለቀመ ምን አደረጋቸው? ጨረሳቸው። ያን ጊዜ በቃ ተስፋ ቆረጡ። ለካ አገር የለንም አሉ። ለካ እኛ አገር የለንም፣ ለካ ዋስትና የለንም። ዋስትና ቢኖረን ኑሮ ነበረ እንጂ ለካ አገር ስለሌለን ነው። የእኛ አገር ለአብርሃም በተስፋ ቃል የሰጣት ያቺ ምድር ናት፣ ያቺ ከነአን ናት፣ ያቺ ኢየሩሳሌም ናት ብለው አሁን በሰላም አንመለስም ያሉ አሁን በመከራ በጦርነት እየተለቀሙ ሲፈጁ ወደ ሀገራቸው መመለስ ጀመሩ። በሰላም እምቢ ያሉ ወገኖች፣ ፍቅር ያልገዛውን ዱላ ይቀጣዋል ይላሉ አባቶቻችን ሲናገሩ። ተው ይላሉ፣ ተይ ይላሉ። ከዛም በኋላ ሿ ሲያደርጉትኝ መስመር ይዛል። ብዙ ጊዜ በሰላም በምክር መመለስ አንፈልግም። የእግዚአብሔር ቃል ሲናገር ኢዮብ 7 ላይ ምን ይላል? እግዚአብሔር በአንድም በሌላም ይናገራል፣ ሰው ግን አያስተውልም ይላል። አንደኛ በቃሉ ይናገራል ይላል። ሰው በቃሉ አልሰማ ሲል በህልም ይናገራል ይላል። በህልም አልሰማ ሲል ህልሙን ከባድ አድርጎ horror አድርጎ ይናገራል። Horror ኡን አልሰማ ስትል በበሽታ ይናገራል ይላል። በሽታውን አልሰማ ስትል በአጥንት ካንሰር ይላል። ይሄ ሁሉ የእግዚአብሔር የፍቅር መግለጫ ነው ወገኖች ሆይ። እስራኤል እምቢ አለች። በነፃ ባካችሁ ተመለሱ የሚባሉ እምቢ አሉ። ከዛም በኋላ ነው አለ እግዚአብሔር፣ ትንቢቱ መፈጸም ስላለበት እየገረፈ እየጨረሰ እየጨፈጨፈ ወደ ሀገራቸው። ለምን? ትንቢቱ መፈጸም አለበት። ወገኖች ሆይ፣ በጣም ብዙ የመጽሐፍ ቅዱስ ተመራማሪዎች ሲናገሩ የ20 ሚሊዮን ዶላሩን ወደ ሀገራችሁ ተመለሱ ክፈሉ 20 ሚሊዮን ዶላር ተብለው የተነገራቸውን እምቢ ያሉትን missed opportunity ብለው ይናገራሉ። ምክንያቱም በነፃ ተመለሱ ተብለው ነበር። አሁን ልጆቻቸውን ራሳቸውን እያጡ ወደ ምድራቸው ሳይመለሱ የቀሩ ስንትና ስንት ሺህ ናቸው ወገኖች። ከዛ ጊዜ ጀምሮ በሰላም ሳይሆን በብዙ ዋጋ መክፈል ወደ አገራቸው መመለስ ጀመሩ። በጣም የሚያሳዝነው በ1948 መንግስታቸው ተመሰረተ። ለ1800 900 ምናምን እስራኤል ከጠፋች በኋላ በሰላም አንመለስም ብለው በመከራ በጦርነት እየተለቀሙ ሲያልቁ፣ በአውሮፓ እንደ አይጥ እየታደኑ ወገኖች ሆይ፣ እያቃጠሉ ሰውነታቸውን ሁሉ ሳሙና እያደረጉ፣ በጣም ዘግናኝ ነገር ነው በዓለም ላይ የተደረገው በእስራኤላውያን ላይ። በ1949 በተባበሩት መንግስታት 59ኛ አባል አገር ሁና ተመዘገበች ወገኖች ሆይ። አሁን የተባበሩት መንግስታት 193 ደርሰዋል የተባበሩት መንግስታት አባላት። ታዲያ ዛፎች አልበዙም? ዛፎች አላቆጠቆጡም? አቆጠቆጡ። ምክንያቱም ዛፎች የሌላ አገር ምሳሌዎች ናቸው። በለስ እሷ ናት። እሷ መንግስቷን መሰረተች። እሷ ወደ አገሯ ተመለሰች። ወገኖች ሆይ፣ ዛፎችም አቆጠቆጡ። ወገኖች ሆይ፣ ጊዜውን በተመለከተ አስተማማኝ መረጃ የምትሰጠን ትክክለኛዋ እስራኤል ናት። ኮሮና አይደለም ወገኖች ሆይ። ኮሮና ያሳስተናል። ሌላም ወረርሽኝ የባሰ ይመጣል ወገኖች ሆይ። ኮሮና በጣም በቃ ምንም አይደለም ወገኖች ሆይ። እኔ የምነግራችሁ ኮሮና ቀላል ነው እያልኩ አይደለም። ከመጽሐፍ ቅዱሱ አኳያ ወገኖች ሆይ፣ ከታሪክም አኳያ ኮሮና በጣም ኢምንት ነው። በጣም ኢምንት ነው።
ወደኋላ ታሪክ ሄዳችሁ ስትመለከቱ ጠቅላላ ወደ ስንት ሚሊየን፣ በቃ ሚሊየን እምሽክ አድርጎ የጨረሰ ወረርሽኝ አለ። እነ ፈንጣጣ ወገኖች ሆይ፣ እነ Black Death የተባሉ ሌሎችም በአፍሪካ በአውሮፓ እምሽክ አድርጎ የጨረሰ በጣም ብዙ ወረርሽኞች አሁንም ወደፊት ይመጣል። መጽሐፍ ቅዱስ ነገር እየጨመረ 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 ይመጣል እንጂ እየቀነሰ ይመጣል አይልም። የእግዚአብሔር ቃል እውቀት ያላቸው፣ ከእግዚአብሔር ቃል ጋር የተጣበቁ ሰዎች ግን እግዚአብሔር የተመሰገነ ተረጋግተው ይቀመጣሉ። ቁልፍ ምልክት እስራኤል ናት። መቼ ማለት ባንችልም በቅርብ ጌታችን ኢየሱስ ክርስቶስ እንደሚመጣ መጽሐፍ ቅዱስ ይናገራል። ምክንያቱስ ትንቢቶች ሁሉ ተፈጽመዋል። ላንብብላችሁ አንድ እግዚአብሔር ቃል፣ ዘካርያስ ምዕራፍ 2 ቁጥር 1። ዓይኖቼንም አነሳሁ፣ እነሆም በእጁ የመለኪያ ገመድ የያዘ አንድ ሰው አየሁ። እኔም አንተ ወዴት ትሄዳለህ አልኩት። እርሱም የኢየሩሳሌምን ወርዷንና ርዝመቷን ስንት መሆኑን ስፍራውንም አይ ዘንድ እሄዳለሁ አለኝ። አያችሁት? ዘካርያስ በራእይ አንድ ሰው ይመለከታል። መለኪያ ሜትር የያዘ፣ ቱንቢ የያዘ ይመለከታል። ወዴት ነው የምትሄደው ብሎ ይጠይቀዋል። ኢየሩሳሌምን ወርዷንና ስፋቷን ቁመቷን ለመለካት ነው ይለዋል። እንግዲህ የለችም እኮ እስራኤል፣ ጠፍታለች። በባቢሎን ጊዜም ጠፍታለች። በ70 ዓመተ ምህረትም ጠፍታለች። የሌለችውን ምኑን ነው የሚለካት? ወገኖች ሆይ፣ ዘካርያስ እያየ ያለው ራእይ ስለ አሁኑ ሳይሆን ስለ ወደፊት ስለምትመጣዋ እስራኤል ነው እየተመለከተ ያለው። ስለ ወደፊት ነው። አሁን ከእስራኤል የሚመጣ መረጃ አለ። ጌታን ከሚያውቁም ጌታን ከማያውቁም ወደ አገራቸው ከገቡ አይሁዳውያን መካከል ይሄ የዘካርያስ ምዕራፍ 2ቱ ሰውዬ መጥቶ ምድሪቱን ለክቷል። በ1867 ቻርለስ ዋረን የተባለ ሰውዬ መጥቶ ቦታውን፣ መቅደሱ የት እንደነበረ፣ ሌሎቹም ነገሮች የት እንደነበሩ በደንብ ምርምር አድርጎ ለክቶ የመሬት ቁፈራ አካሂዶ በደንብ አድርጎ ሄዷል። በመቼ? በ1867 ቻርለስ ዋረን የተባለ ሰውዬ። ትንቢቱ ተፈጸመ ወገኖች ሆይ። ምክንያቱም እስራኤል ጠፍታለች፣ መቅደሱ የት እንደነበረ፣ ሌሎቹም ንብረቶች፣ ሌሎቹም ዕቃዎች የት እንደነበሩ በደንብ ቁፋሮ አድርጎ ቦታውን ለክቶ በስነ ስርዓት ሄደ። በ1876 ኤሌዘር ቤን ሀዲድ የተባለ ሰው የሞተውን የዕብራይስጥን ቋንቋ እግዚአብሔር ሕያው አድርግልኝ ብሎ ልኮኛል ብሎ መጣ። ከያሉበት እየፈለገ፣ ከየአገራት ሁሉ እየፈለገ፣ ከያሉበት ከተማ እየፈለገ መጻፍ ጀመረ። ሲጽፍ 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 ስምንት volume dictionary ደረሰ። የ Hebrew dictionary ማለት ነው ወገኖች፣ ወደ እንግሊዝኛ የሚተረጎም። ወገኖች ሆይ፣ የ modern Hebrew አባት ተብሎ ነው የሚጠራው ይሄ ኤሌዘር ቤን ሀዲድ የተባለው። አያችሁ፣ የግድ የእስራኤል ታሪክ መከናወን አለበት፣ መፈጸም አለበት፣ የጌታችን የኢየሱስ ክርስቶስ ምጽአት በደጅ እንዲሆን። እነዚህ ሁሉ የመምጣቱ ፍጻሜ ናቸው፣ ማጠቃለያ ናቸው። ምክንያቱም በቤተ ክርስቲያንም አልቋል ትንቢቱ ሁሉ፣ በዓለም ሁሉ ላይ ትንቢቱ አልቋል። በእስራኤል ነበር፣ የእስራኤል ታሪክም በሙሉ አልቋል። ጌታችን ኢየሱስ ክርስቶስ any time ነው የሚመጣው። እሱን ነው እየነገርኳችሁ ያለው። የመጨረሻ ማጠቃለያው እስራኤል ናት። ስለ እስራኤል ታሪክ የምነግራችሁ ታሪክ ለመንገር አይደለም። የግድ የእስራኤል ታሪክ ከጌታችን ከኢየሱስ ክርስቶስ ጋር የተያያዘ ነው። አሁን በዓለም ላይ ያሉ አይሁዳውያን ይሄንን ቋንቋ እየተማሩ ነው። ይሄንን የ Hebrew ቋንቋ እየተማሩ ነው ወገኖች ሆይ፣ ዕብራይስጥን እየተማሩ ነው። ከእኛም ሀገር ከኢትዮጵያ የሄዱት በ1983 ይሄንን ቋንቋ እያስተማሩ ነው እያሰለጠኑ የወሰዷቸው፣ እየነገሯቸው እየተማሩ ትንሽ ትንሽ እየተናገሩ ነው የሄዱት። ለምን? ከ100 አገሮች 80 ምናምን የሚሆኑ ብሔር ብሔረሰቦች ቤተ ፈላሻዎች ከ1983 ጀምሮ ከዛም በኋላ አሁን ወደ ሀገራቸው እየገቡ ናቸው። ምክንያቱም ነግሬያችኋለሁ፣ ሕዝቅኤል ላይ ባለፈው አንብቤ አንድም ሰው እስራኤላውያን በዓለም ሁሉ ላይ እንደተበተነ ዘዳግም 30ም ላይ እስራኤላውያንን እኔ እንደበተንኳቸው አንድም እስራኤላዊ ሳይቀር ወደ አገሩ ይመለሳል ብሏል። በሰላም እሺ ያሉ በሰላም ይመለሳሉ። በሰላም እምቢ ያሉ ደግሞ ሌላ አስገዳጅ ነገር ይመጣና ይመለሳሉ። ወገኖች ሆይ፣ እስራኤል ትክክለኛ የእግዚአብሔር የእጁ ሰዓት መቁጠሪያ ናት። ስለ እስራኤል ማወቅ በጣም ግዴታ ነው። ዝም ብሎ መንግስቱ ሲመሰረት ወደ ሀገሯ እንትን ስትል ጦርነት ሲካሄድ ምናምን ዝም ብሎ አይደለም። ከትንቢቱ ጋር የተያያዘ ነው። ወደኋላ ሄዳችሁ ተመልከቱት። በደንብ አድርጌ አስቀምጨዋለሁ ወገኖች። በ1897 ቶደር ሄርዘር የተባለው ይሄ 20 ሚሊዮን ዶላር ለሱልጣኑ እንስጠውና ወደ ሀገራችን እንመለስ ያለው ኦስትሪያዊው ሰው የአይሁዳውያን ጉባኤ ከዓለም ሁሉ ጠራ። ከዓለም ሁሉ ጠራና በ1897 ጠራና ስዊዘርላንድ ቤኔዝል ከተማ ላይ ጠራቸው እና ወደ 200 የሚሆኑ ሰዎች መጡ። በ50 ዓመት ውስጥ የእስራኤል መንግስት ይመሰረታልና ሰንደቅ ዓላማ እንምረጥ፣ ብሔራዊ መዝሙር እናዘጋጅ፣ ሰው ሲመጣ ደግሞ መሬት ለመግዛት ችግር እንዳይገጥመው የመሬት ባንክ እናቋቁም ብለው ተሰበሰቡ። ከዓለም ሁሉ ሰበሰባቸው። ከአፍሪካ፣ ከአውሮፓ፣ ከተለያዩ አገሮች ጠራ። እስራኤል በሌለችበት ወገኖች ሆይ፣ እስራኤል በሌለችበት ሰንደቅ ዓላማ እንቅረጽ፣ ብሔራዊ መዝሙር እናዘጋጅ። እስራኤል ገና ልትመሰረት 50 ዓመት ሲቀራት እኮ ነው። የሚገርማችሁ አስቡ እንግዲህ። ከዛ በ3 ቀን ውስጥ ብሔራዊ መዝሙሩን መርጠው፣ ባንዲራውን መርጠው ቀርጸው፣ መሬት እንደገና ሰው ሲመጣ እንዳይቸገር የመሬት ባንክ አቋቁመው አዘጋጅተው ተለያዩ። እስራኤል በሌለችበት ወገኖች ሆይ የቤት ስራቸውን ሰርተው ሄዱ። ታዲያ በ1948 እስራኤል መንግስቷን መሰረተች። ይሄ ሁሉ ዝም ብሎ መሰላችሁ? አይደለም፣ አይደለም። የሰው ስራ አይደለም ወገኖች ሆይ፣ የእግዚአብሔር ስራ ነው። ትንቢቱ እየተፈጸመ ስለሆነ ነው ወገኖች ሆይ። ጌታ የተመሰገነ ነው። በ1949 በዙሪያዋ ካሉ አገሮች ሁሉ ጦርነት ተከፈተባት። ይህም ደግሞ መጽሐፍ ቅዱስ ነው። ዘካርያስ ምዕራፍ 12 ቁጥር 3 እስራኤልን በአሕዛብ ሁሉ አገር ላይ ከባድ ድንጋይ አድርጌ አስቀምጫታለሁ፣ እሷን የሚነካ ሁሉ ይቀጠቀጣል፣ ይቆስላል ብሏል። ጦርነት መከፈት አለበት። በዙሪያዋ ማስጨነቅ አለባቸው። ትሸነፋለች ግን አላለም፣ ታሸንፋለች። ለምን? የሚነኳት ሁሉ ይቀጠቀጣሉ፣ ይቆስላሉ ነው ያለው ዘካርያስ 12 ቁጥር 3 ላይ። በአሕዛብ ሁሉ መንግስት ራስ ምታት ነው ማደርጋት አለ። እኔ ብቻ ነኝ መፍትሄው፣ ቁልፉ እኔ ነኝ። የተባበሩት መንግስታት አይፈታው፣ የአሜሪካ መንግስት፣ የራሻ መንግስት፣ የእንግሊዝ መንግስት ማንም ሊፈታው አይችልም። እኔ እንቆቅልሽ አድርጌ አስቀምጫታለሁ። እሷን መንካት ማለት መቁሰል ማለት ነው አለ። ትክክል ነው። በዙሪያዋ ጦርነት ተከፈተባት። በ1967 በ6 ቀኑ ጦርነት ያን ሁሉ ጦርነት አሸንፋ ልክ የዘካርያስ ምዕራፍ 2ቱ ሰውዬ በመጣ በ100 ዓመቱ ማለት ነው። በመጣ በ100 ዓመቱ ጦርነቱን ሁሉ አሸንፋ በ1967 ዓመተ ምህረት በ6 ቀኑ ጦርነት ምድሯን ያዘች። አሮጌውን እስራኤልን የራሷ አደረገችው። አሮጌው ኢየሩሳሌም በዮርዳኖስ ስር ነው የነበረው። እስራኤል ነፃ ከወጣችው በኋላ አሮጌው የጥንቱ ኢየሩሳሌም የራሷ አልነበረም። ምክንያቱም በመካከል አልአስካ የሚባለው መስጊድ ስለነበረ ጦርነቱ ተካሄደ። ነገር ግን በ6 ቀኑ ጦርነት የራሷ አደረገችው። አሮጌው ኢየሩሳሌም የራሷ ሆነ። ወገኖች ሆይ ጌታ የተመሰገነ ነው። እግዚአብሔር detail በሆነ ነገር ዓለሙን እየመራው ነው። ዝም ብሎ አይደለም። Detail በሆነ ነገር እየመራው ነው። ዘመኑ አልቋል ወገኖች ሆይ መጽሐፍ ቅዱስ በደንብ አድርጎ አስቀምጦልናል። መጽሐፍ ቅዱሳዊ መረጃ ያስፈልገናል። መጽሐፍ ቅዱስ ሲናገር ምሳሌ ምዕራፍ 1 ቁጥር 33 የሚሰማኝ ግን በእርጋታ ይቀመጣል፣ ከመከራና ከስጋት ያርፋል ነው የሚለው። መጽሐፍ ቅዱስን ያነበቡ ሰዎች በስጋት አይኖሩም። ያውቃሉ፣ ምን ከምን እንደሚካሄድ ያውቃሉ። እንትን የሆነ ቦታ የሆነ ነገር ሲካሄድ፣ ወረርሽኝ ሲመጣ፣ በሽታ ሲመጣ፣ ጦርነት ሲመጣ፣ ረሃብ ሲመጣ፣ ጥፋት ሲመጣ፣ ጉስቁልና ሲመጣ፣ ምናምን ሲመጣ ምናምን በደንብ በመጽሐፍ ቅዱስን የሚያውቁ ሰዎች አይረበሹም፣ አይናወጡ። ወገኖች ጌታ የተመሰገነ፣ አትስጉ፣ እንቅልፍ አትጡ። በእግዚአብሔር ሁሉን ቻይነት እረፍ በሉ ወገኖች ሆይ። መዝሙረ ዳዊት 45 ምን ይላል?
ቁጥር 1 አምላካችን መጠጊያችን፣ ባገኘን በታላቅ መከራ ረዳታችን። ስለዚህ ምድር ብትናወጥ አንፈራም፣ ተራሮች ወደ ባህር ልብ ቢወሰዱ ምን አንልም፣ አንፈራም። ቁጥር 10 እረፉ እኔም አምላክ እንደሆንኩ እወቁ። እግዚአብሔርን የሚያውቅ ሰው አይናወጥም፣ ተጽፏል፣ በቃሉ ተቀምጧል ይላል። ጌታ የተመሰገነ ይሁን። ክብር ሁሉ ለኢየሱስ ይሁን። እንግዲህ እስራኤል በጣም የታወቁ ሰባት በዓላቶች አሏት። የታወቁ ሰባት በዓላቶች አሏት። በተለይ አራቱ ጌታ ኢየሱስ ክርስቶስ የመጀመሪያው ምጽአቱ ላይ የሰውን ልጅ ለማዳን ሲመጣ የመጀመሪያው ምጽአቱ ላይ አራቱ ተፈጽመዋል። ወገኖች ሆይ አራቱ የተፈጸሙ ናቸው። የፋሲካ በዓል፣ የቂጣ በዓል፣ በኩራት፣ ባለ 50 የሚባሉት እነዚህ ጌታችን ኢየሱስ ክርስቶስ የመጀመሪያው ምጽአቱ ላይ ተፈጽመዋል። ለምሳሌ በኩራት የትንሣኤ ምሳሌ ነው። ጌታ የተመሰገነ። የፋሲካ በዓል በተፈጸመ በሶስተኛው ቀን የሚከበር በዓል ነው። ዘሌዋውያንን ስንመለከት እናገኘዋለን። ወደ አዲስ ኪዳንም ስንመለከት ያው ነው። ትንሣኤ በዋለ በ50ኛው ቀን መንፈስ ቅዱስ የወረደበት ቀን ነው ማለት ነው። ጌታ ይመስገን። አይሁዳውያንም አሕዛብም የዳኑበት እስከ ዛሬም ዓለም ሁሉ እየዳነበት ያለው የባለ 50ው ቀን ነው። የሐዋርያት ሥራ ምዕራፍ 2 ላይ ቤተክርስቲያን የተወለደችበት ማለት ነው። አሁን የሚሉት የዘካርያስ 2ቱ የሚለካው ሰውዬ ሲመጣ አምስተኛው የመለከት በዓል ጀምሯል ነው የሚሉት። አምስተኛው አራቱ ጌታችን ኢየሱስ ክርስቶስ ሲመጣ ተፈጽመዋል። የፋሲካ በዓል፣ የቂጣ በዓል፣ የመከር በዓል፣ እንደገና ደግሞ ባለ 50 ፋሲካ፣ ቂጣ፣ በኩራትና ባለ 50 አራቱ። አምስተኛው የመለከት በዓል ያ የዘካርያስ ምዕራፍ 2ቱ ሰውዬ ሲመጣ ምን ብሏል? ጀምሯል ነው የሚሉት። አምስተኛው በዓል ማለት ነው። እንግዲህ ይሄ የመለከት በዓል ማለት በደንብ አድርጋችሁ ዘሁልቁ ምዕራፍ 10 ስትመለከቱትኝ ምን ይላል? የመለከት በዓል ከብር አጠፍጥፈህ ከንጹህ ብር አጠፍጥፈህ ሁለት መለከቶችን ስራልኝ ይለዋል ለሙሴ። ከዛም በኋላ እነዛ መለከቶች በሚነፉበት ጊዜ አንደኛ ህዝቡን ትጠራበታለህ፣ ከያለበት ህዝቡን ትጠራበታለህ። እንደገና ደግሞ መሪዎችን ደግሞ ትጠራበታለህ። እንደገና ደግሞ መጥራት ብቻ ሳይሆን ህዝቡ ደግሞ ወደ ተስፋይቱ ምድር እንዲጓዝ ደግሞ ምን ታደርግበታለህ? ትጠቀምበታለህ። እየነፋ ህዝቡን አነፋፉ የተለያየ ነው። ህዝቡን ሲጠራና ተጓዙ የሚለውን ሲነፋ ሁለቱ የተለያየ ነው። የመለከት በዓል ማለት ህዝቡን መጥራት ማለት ነው። ህዝቡን ጠርቶ ማስጓዝ ማለት ነው። ታዲያ ይሄ በ1867 ተጀምሯል ነው የሚሉት። ይሄ የዘካርያስ ምዕራፍ 2ቱ ሰውዬ በመጣ ጊዜ ያ የመለከት በዓል ጀምሯል ነው የሚሉት። ይሄ ደግሞ በአዲስ ኪዳን የእግዚአብሔር ቃል ሲያረጋግጥልን ምንድን ነው የሚለው? ማቴዎስ ምዕራፍ 24 ላንብብላችሁ። ምዕራፍ 24 ቁጥር 31፣ 24 ቁጥር 31 ምን ይላል? መላእክቱንም ከታላቅ መለከት ድምፅ ጋር ይልካቸዋል። መላእክቱን ከታላቅ መለከት ጋር። መለከት ምንድን ነው ስራው ብያቸዋለሁ። ህዝብን መጥራትና ማስጓዝ ነው። መላእክታንንም ምን ያደርጋል? ከታላቅ መለከት ጋር ይልካቸዋል። ከሰማይ ዳርቻ እስከ ሰማይ ዳርቻ ከአራቱ ነፋሳት ለእርሱ የተመረጡትም ምን ያደርጋሉ? ይሰበስባሉ። ከሰማያት ዳርቻ ከአራቱ ማዕዘናት ከሰሜን፣ ከደቡብ፣ ከምስራቅ፣ ከምዕራብ ምን ያደርጋል? ህዝብን ሁሉ ምን ያደርጋሉ? ይሰበስባሉ። ጠርተው ምን ያደርጋሉ? ያስጉዛሉ። መላእክታን መጥተው መለከትን ይነፋሉ፣ ህዝቡን ይጠራሉ። ከዛስ ከጠሩ በኋላ ደግሞ ምን ያደርጋሉ? ያስጉዛሉ። ወገኖች ሆይ የመለከት ስራው ህዝብን መጥራትና ህዝብን ማስጓዝ ነው። የመለከት በዓልም ስራው ይሄ ነው ወገኖች ሆይ። ወደ አዲስ ኪዳን ስናመጣው የባለ 50 በዓል ሲከበር የሆነው ይሄ ነው። የሐዋርያት ሥራ ምዕራፍ 2 ላይ ቤተክርስቲያን ስትወለድ መንፈስ ቅዱስ በላያቸው ላይ ሲወርድ በሐዋርያት ላይ ተነስቶ ወንጌልን ሰበከ። ወንጌልን ጴጥሮስ በሰበከ ጊዜ በአንድ ጊዜ 3000 ህዝብ መጣ። መለከቱ ወገኖች ሆይ ወንጌል ነው። ህዝብን ጠራ። በአንድ ጊዜ 3000 ህዝብ። በሚቀጥለው ጊዜ ደግሞ ምዕራፍ 3 ላይ ደግሞ እንደገና ደግሞ እንደዚሁ በሁለቱ ምዕራፍ፣ በምዕራፍ 2 እና በምዕራፍ 3 መካከል በአንድ ጊዜ 8000 አባል መጣ ወደ ቤተ ክርስቲያን። በመለከቱ ተጠሩ። መለከት ሕዝብን የሚጠራ ነው። መለከቱ አሁን ወንጌል ነው ወገኖች ሆይ። እስከ አሁን ድረስ ይሄው ወንጌሉ ሕዝቡን እየጠራ ነው። ጌታ የተመሰገነው። ጌታ ኢየሱስ ክርስቶስ ሊመጣ በደጅ ነው። እንግዲህ በወንጌል ትልቁን ድርሻ የሚወስደው፣ በወንጌል ስርጭት ትልቁን ድርሻ የሚወስደው ወንጌላዊ መንፈስ ቅዱስ ነው። ምክንያቱም ስለ ኃጢአት፣ ስለ ጽድቅ፣ ስለ ፍርድ ዓለምን የሚወቅስ በእኛ ውስጥ ሆኖ ማን ነው? መንፈስ ቅዱስ ነው። አሁን መለከት እየዞረን ጥሩ አንልም ወገኖች። በእኛ ውስጥ ሆኖ መንፈስ ቅዱስ ምን ያደርጋል? ይጮሃል፣ ኑ ዳኑ ይላል። ስለዚህ ዓለም ሁሉ ጆሮዋን ከሰጠችው ሕዝብ ይመጣል ወደ እግዚአብሔር ቤት። ከዛም በኋላ ወደ እግዚአብሔር መንግስት እናፈልሰዋለን። ወገኖች ሆይ፣ በወንጌሉ ላይ ወንጌልን እንዲሰብኩ የተካተቱት አንደኛ መላእክታን ናቸው። እዚህ ላይ ብዙ መላእክታን ነው የሚለው፣ አንድ አይደለም። የእግዚአብሔር ቃል ሲናገር ራእይ ምዕራፍ 14 ላይ አንብቡ። አየር ላይ ሆኖ live ወንጌል የሚሰብክ መልአክ አለ። በታላቁ መከራ ጊዜ live በቢቢሲ፣ በሲኤንኤን፣ በአልጀዚራ፣ በሚዲያዎች ሁሉ የሚገለጥ መልአክ፣ የሚታይ መልአክ፣ እግዚአብሔርን ፍሩ፣ ወደ እግዚአብሔር ተመለሱ ብሎ live ህዝቡ በቤቱ ቁጭ ብሎ የሚያየው፣ ውጭ ሲወጣ ደግሞ ህዝቡ የሚመለከተው አየር ላይ ወንጌል የሚሰብክ ለመጀመሪያ ጊዜ። እዚህ ላይ ደግሞ ብዙ መልአኮች ይላል፣ መለከት ይዘው ይላል። ወንጌል ይሰበካል ወገኖች፣ መላእክታን ወንጌል ይሰብካሉ። መንፈስ ቅዱስ፣ እኛ ወገኖች ሆይ የወንጌል ጀማ ስብከት ተካፋዮች ነን እኛ ወገኖች ሆይ። እግዚአብሔር ቀኑን ተቆጣጥሮ ምን እያደረገ ነው? እየሰራ ነው። ማንም መንግስታት የፈለጉትን ማድረግ አይችሉም። ቢያደርጉም እንኳን የእግዚአብሔርን ፈቃድ ነው የሚፈጽሙት። እንደፈለጉ መሆን አይችሉም ማንም መንግስት ወገኖች። እንደፈለግ ሰዓቷን፣ ደቂቃዋን፣ መንግስትን እያንዳንዱን እግዚአብሔር ምን እያደረገው ነው? Detail ተቆጣጥሮ እየመራው ነው። በሚፈልግበት መንገድ እያስኬደው ነው። አምጻለሁ ቢሉ መንግስታት እንኳን የእግዚአብሔርን ፈቃድ ነው በአመፃቸው ውስጥ የሚያደርጉት። አሜሪካ በሉ ራሻ፣ ሌሎችም የቀደሙትም ሁሉ የእግዚአብሔርን ሐሳብ ነው እያደረጉ ያሉት። ሌላ ነገር ማድረግ አይችሉም ወገኖች። ስለዚህ በማህበር ስንታይ ጫካው እኛ ነን። በማህበር ስንታይ፣ በግለሰብ ስንታይ ደግሞ በለስ ነን ወገኖች ሆይ፣ ጌታ የተመሰገነ ይሁን። እንግዲህ እንደገና ደግሞ ዛፎችን በምንመለከትበት ጊዜ ሌሎች ሀገሮች ናቸው። ዛፎችን በምንመለከትበት፣ በለስን በምንመለከትበት ጊዜ ደግሞ እስራኤል ናት። ጌታ የተመሰገነ ይሁን። ስለዚህ ለመስጋትም ለመጨነቅም ምክንያት የለንም። ባልሆነ information እንቅልፍ ልናጣ አይገባም ወገኖች። አሁን ብዙ እየተወራ ያለ ነገር አለ ስለ ኮሮና vaccine። ስለ ኮሮና vaccine ባለፈው ማስተምሬያችኋለሁ። Vaccine የሚል ትምህርት ውስጥ ገብታችሁ ተመልከቱትኝ። 666ን ሊወጉን፣ ይህንን ምልክቱን በመድኃኒት መልክ አድርገው ችፕሱን ሊወጉን ነው እየተባለ ይወራል ወገኖች። በመድኃኒት መልክ አድርገው እኮ ሊወጉን ነው ችፕሱን 666ን እየተባለ ይወራል። መጽሐፍ ቅዱስ የሚለው ችፕሱን የምንቀበለው ፈቅደን ነው እንጂ በስውር ነው አይልም። አምነህ ተነግሮህ በደንብ ነው እንጂ የምትቀበለው በስውር የሚባል ነገር የለም። እግዚአብሔር ፍርደ ገምድል አምላክ አይደለም። አምነህበት ጌታን ክጃለሁ፣ አዎ በቃ እኔ ክርስቶስን አልፈልግም፣ መነገድ መሸጥ እፈልጋለሁኝ። ምክንያቱም ያለዛ መነገድ መሸጥ ስለማይቻል፣ መመገብ ስለማይቻል፣ shopping ማድረግ ስለማይቻል፣ ሕክምና ስለማይፈቀድ እኔ በቃ አልፈልግም ክርስቶስን ስትል አምነህ የምትቀበለው ነገር ነው። በስውር የሚባል ነገር የለም። ነገሩ ሲመጣ ለሚቀበሉት ሰዎች ወገኖች ሆይ፣ በመርፌ ሳናውቅ የሚባል ነገር የለም ወገኖች፣ ሳናውቅ የምንወጋው ነገር የለም። ከዚህ በፊትም ይሄ በጣም ይወራ ነበር። አዲስ ነገር አይደለም። የኦባማ ኬር የሕክምና ነፃ ሕክምና በመጣ ጊዜ የነፃ ሕክምና ለማግኘት በዚህ በጣም ብዙዎች ተፈትነዋል። በዚህ መልክ አድርገው እኮ ሊሰጡን እኮ ነው። በቃ ይሄ እንትኑን ችፕሱን ሊወጉን እኮ ነው እየተባለ ይወራ ይናፈስ ነበር። ወሬ ነው ወገኖች፣ ወሬ ነው። በጣም በእርግጠኝነት የመጽሐፍ ቅዱስ አስተማሪዎችም እንደሚናገሩ እኔም እንደምስማማበት ቤተ ክርስቲያን ከችብሱ በፊት ትነጠቃለች፣ ትወሰዳለች። የማምነው ይሄንን ነው። ብንኖርም እንኳን ሰዎች ፈቅደን ነው የምንቀበለው። ፈቅደን አውቀን ነው የምንቀበለው።
እውነት ነው። የመግዛትም የመሸጥም አቅም ሰውየው ጋር ነው ያለው። ያንን ካላደረግን መሸጥም መግዛትም መታከምም አንችልም። ትክክል ነው። ሰዎች ግን መርጠው ነው የሚቀበሉት። አይ ኢየሱስ ክርስቶስን እንደ ግል አዳኝ ተቀብዬ በዛ እጸናለሁ ካሉ በቃ ወይ በሞት ይቀጣሉ፣ ወይ በረሃብ ይሞታሉ፣ ወይ ሕክምና በማጣት ይሞታሉ። ክርስቶስን የመረጠ እንጂ ዝም ብሎ በድብቅ የሚባል ነገር የለም ፈጽሞ ወገኖች ሆይ፣ በድብቅ የሚባል ነገር የለም። ሰዎች እንዲቀበሉት ጫና ያደርጋል፣ ያደርጋል። ትክክል ነው። ይህንን ያልተቀበለ መኖር ስለማይችል ጫና ያደርጋል። ስለዚህ ሰው አሁን vaccination ኑ ቢመጣ እከተባለሁ አልከተብም፣ ልጆችን አስከትባለሁ አላስከትብም ብሎ ሰው ገና በጣም እንቅልፍ አጥቷል። በጣም ግራ ገብቶታል። ጌታ ኢየሱስን የተቀበልነው ለነፍሳችን ብቻ ሳይሆን ለሕይወታችንም ዋስትና ነው። ወገኖች፣ ነፍሳችንን ብቻ አይደለም፣ ሕይወታችንን ሁሉ ይቆጣጠራል። ዋሳችን እሱ ነው። ጠበቃችን እሱ ነው። ማንም ሰው በሕይወታችን ቀዳዳ ሾልኮ ገብቶ ምንም አይነት ነገር፣ ምንም አይነት አደጋ ሊያመጣ አይችልም። አትጨነቁ ወገኖች፣ አትጨነቁ። ክብር ሁሉ ለጌታ ለኢየሱስ ክርስቶስ ይሁን። ስለዚህ ቤተ ክርስቲያን መቼ ነው የጀመረችው? ቤተ ክርስቲያን የጀመረችውማ የሐዋርያት ሥራ ምዕራፍ 2 ላይ ተወለደች። በጌታችን በኢየሱስ ክርስቶስ ምጽአት ምን ታደርጋለች? ትጠናቀቃለች፣ ትገባደዳለች። አለቀ በቃ። ጌታ ይመስገን። በእስራኤል የሚደረጉ ትንቢቶች አልተፈጸሙም? ተፈጽመዋል። አሁን ጌታችን ኢየሱስ ክርስቶስ ሊመጣ በደጅ ነው። ሁሉ ነገር አልቋል። ወገኖች ሆይ፣ በአዲስ ኪዳን ውስጥ በጣም ቀላል፣ በቃ ቀላል፣ እንደዚህ መጽሐፍ ቀላል የለም። ዮሐንስ ራእይ ለሰው በሚገባ መንገድ ተከፋፍሎ በደንብ ቁልጭ ብሎ የተቀመጠ መጽሐፍ የዮሐንስ ራእይ መጽሐፍ ነው። የአምልኮ መጽሐፍ ነው። የመዝሙር መጽሐፍ ነው። የደስታ መጽሐፍ ነው። ወገኖች ሆይ፣ ነገሮችን ሁሉ ቁልጭ አድርጎ ያስቀመጠ መጽሐፍ ዮሐንስ ራእይ መጽሐፍ ነው። በዛ ላይ በምናነብበት ጊዜ የዮሐንስ ራእይ ምዕራፍ 1 ቁጥር 19 ነው ቁልፍ ቃሉ፣ በጣም ቁልፍ ቃሉ። ያ ቁልፍ ቃል ምንድን ነው የሚያወራው? ከዚህ በኋላ ይሆን ዘንድ ያለውን ጻፍ አለኝ ይላል። ጻፍ አለኝ ይላል። እና ይሄ የዮሐንስ ራእይ ቁልፍ ቃል ምዕራፍ 1 ቁጥር 19 ያለውን ቃል ምንድን ነው የሚለው? ያየኸውን ይለዋል። ያየኸውን የሚለው የቱን ነው? ምዕራፍ 1ን ማለት ነው። ምዕራፍ 1 ምን አየ? ያየውማ ምዕራፍ 1 ጌታችን ኢየሱስ ክርስቶስ በክብሩ የሊቀ ካህን ልብስ ለብሶ፣ ነጭ ልብስ ለብሶ፣ ደረቱን በወርቅ መታጠቂያ ታጥቆ፣ ዓይኖቹ እንደ እሳት ነበልባል ሆነው፣ ወገኖች ሆይ፣ ከአፉ ብዙ ውኆች ድምፅ፣ ጸጉሩ እንደ በረዶ ነጭ፣ እንደ በግ ጸጉር ነጭ ሆነ፣ ከአፉ ስለታም ሰይፍ የሚወጣ፣ ወገኖች ሆይ፣ ዓይኖቹ እንደ እሳት ነበልባል የሆኑ፣ ፊቱ የሚያስፈራ እንደ ፀሐይ የሆነ ኢየሱስ ክርስቶስን በክብሩ ተመለከተው። ምዕራፍ 1 ያየኸውን ሲለው ይሄንን ነው ያየው። ሁለተኛ ምን ይለዋልኝ? አሁን ያለውን ይለዋል። አሁን ያለውን ማለት ምዕራፍ 2ንና ምዕራፍ 3ን ማለት ነው። የቤተ ክርስቲያንን ዘመን ማለት ነው። የኤፌሶንን፣ የሰመርኔስን፣ የጴርጋሞንን፣ የቲያጥሮንን፣ የሰርዴስን፣ የፊላደልፊያን፣ የሎዶቅያን የቤተ ክርስቲያንን ዘመን ነው። አሁን ያለውን የሚለው ምዕራፍ 2ና ምዕራፍ 3ን ነው። ከዛ ምን ይለዋል? ከዚህ በኋላ ይሆን ዘንድ ያለውን ይለዋል። ከዚህ በኋላ ይሆን ዘንድ ያለውን የሚለው ወገኖች ሆይ ከምዕራፍ 4 እስከ ምዕራፍ 19 ያለውን ማለት ነው። እስከ ማለቂያው ያለውን ማለት ነው። እስከ መጨረሻው ያለውን ማለት ነው ወገኖች ሆይ። ስለዚህ ቤተ ክርስቲያን ከሄደች በኋላ ያለውን ማለት ነው። ቤተ ክርስቲያን ከተነጠቀች በኋላ ያለውን ማለት ነው። በእነዚህ በምዕራፍ 2ና በምዕራፍ 3 ብርታታችንንም ድካማችንንም ያሳየናል። ነገር ግን ወገኖች ምዕራፍ 3 ቁጥር 10 ላይ የምትነጠቀዋን ቤተ ክርስቲያን ይናገራል። ማናት የምትነጠቀዋ ቤተ ክርስቲያን? ስድስተኛዋ ቤተ ክርስቲያን የፊላደልፊያ ቤተ ክርስቲያን ናት። ምን ይላል? ሊመጣው ካለው መከራ እጠብቅሻለሁ ይላታል። ለምን ሊመጣ ካለው መከራ ለምን ይጠብቃታል ካልን እግዚአብሔርን የምትፈራ፣ እግዚአብሔርን የምትወድ፣ በቅድስና የምትኖር ቤተ ክርስቲያን ነበረች። የወንጌል ስርጭት በር የተከፈተላት ቤተ ክርስቲያን ነበረች። ሊመጣ ካለው መከራ እጠብቅሻለሁ። ከየትኛው ነው? ጌታችን ኢየሱስ ክርስቶስ ቤተ ክርስቲያንን አስቀድሞ ሲወስድ የሚወስዳት ቤተ ክርስቲያን ናት። የሰባቱ ዓመት የመከራው ዘመን የማያገኛት ቤተ ክርስቲያን ናት። ይቺ የፊላደልፊያ ቤተ ክርስቲያን በዓለም ሁሉ ያለች ናት። አሁን የሙሉ ወንጌል ቤተ ክርስቲያንን አላለም። የመካነ ኢየሱስ ቤተ ክርስቲያንን አላለም። ቃለ ሕይወት አላለም። መሰረተ ክርስቶስ አላለም። ሕይወት ብርሃን አላለም። በመከራ ተፈትና ኢየሱስ ክርስቶስን ይዛ አልለቅም ያለች ቤተ ክርስቲያን በዓለም ሁሉ አለች። የፊላደልፊያ ቤተ ክርስቲያን አባል የሆነች፣ እምቢ ለክርስቶስ ያለች፣ መከራ ይግደለኝ፣ ችግር ይግደለኝ ያለች፣ የፈለገ ቢሆን ኢየሱስ ክርስቶስን አልለቅም፣ አልሸቅጥም፣ ለወንጌል እኖራለሁ፣ ለጌታዬ፣ ለሞተልኝ፣ ለመስቀሉ፣ ለአዳኜ እኖራለሁ ያለች ቤተ ክርስቲያን እሷ የምትነጠቀዋ ቤተ ክርስቲያን ነው። የዚያች ቤተ ክርስቲያን አባል በዓለም አብያተ ክርስቲያናት ሁሉ አሉ። በኦርቶዶክስም ቤተ ክርስቲያን ውስጥ ሁሉ አሉ። እነሱ ምን ያደርጋሉ? ይነጠቃሉ፣ ይሄዳሉ። መነጠቅ በክርስቶስ ኢየሱስ ማመንና በክርስቶስ ኢየሱስ ክርስቶስን ይዞ መጠበቅ ነው። ዮሐንስ ራእይ ምዕራፍ 2 ላይ የሚናገር ምንድን ነው? እስከ መጨረሻው የሚጸና ምን ይላል? እርሱ ይድናል። ጌታን መቀበል ብቻ አይደለም፣ እስከ መጨረሻው ይዞ የሚጠብቅ እርሱ ምን ይላል? ይድናል ይላል። ጌታ የተመሰገነ። የማትነጠቀዋ ቤተ ክርስቲያን ወገኖች ሆይ፣ በመከራው ውስጥ የምታልፈዋ ቤተ ክርስቲያን ማን ናት? የሎዶቅያ ቤተ ክርስቲያን ናት። ሰባተኛዋ ቤተ ክርስቲያን ናት። ይሄ ዘመን የሎዶቅያ ዘመን ነው። እንደፈለገ ሰው የሚሆንበት፣ የሚፋንንበት፣ እርኩሰቱ፣ ጥላቻው፣ ግፉ፣ ግድያው፣ ማሰቀቁ ወገኖች ሆይ በጣም ዘግናኝ ነገር እኮ ነው በ church ውስጥ የምንሰማው አይደል? ዘግናኝ፣ በዓለም የሌለ ዘግናኝ ነገር ነው የምንሰማው። ሎዶቅያ፣ የሎዶቅያ ቤተክርስቲያን መጽሐፍ ቅዱስ ቤተክርስቲያን አላት እንጂ ቤተክርስቲያን እንኳን ልንላት አንችልም ወገኖች ሆይ፣ አይደለችም። ምክንያቱም ጌታ በደጅ ነው ያለው። ክርስቶስ በደጅ ነው ያለው። ያንኳኳል፣ ኧረ እባካችሁ ክፈቱልኝ እያለ ምን ያደርግ ነበር? ያንኳኳ ነበረ። በክርስቶስ ያልሆኑ ምን አይሉም? አይነጠቁም። ስለዚህ ቤተ ክርስቲያን የምትነጠቀው የት ነው ካልን ራእይ ምዕራፍ 4 ላይ ነው። ራእይ ምዕራፍ 4 ቁጥር 1 ላይ ነው። በሰማይ የተከፈተ ደጅ አየሁ ይላል። ለምን ሰማይ ደጁ ተከፈተ ካልን ከምድር ወደ ሰማይ የሚሄዱትን ሰዎች ለመቀበል ነው ወገኖች። ዮሐንስ ምዕራፍ 4 ላይ ሆኖ የሚያያቸው ነገሮች ነበሩ። ስለዚህ እስከ ምዕራፍ 3 ድረስ ቤተ ክርስቲያን አለች። ምዕራፍ 4 ላይ የለችም፣ ትነጠቃለች። ዮሐንስ የቤተ ክርስቲያን ምሳሌ ሆኖ ተነጥቆ እላይ ይመለከታል። እላይ ሆኖ የሚያዩን ይገልጽልናል። ዙፋኖችን አየሁ ይላል። 24 ሽማግሌዎችን አየሁ ይላል። ነጭ ልብስ የለበሱ ይላል። ይሄ የሚያወራው የምድርን ነገር የሚገልጥ ነገር አይደለም። ነጭ ልብስ ስለ ዳኑ ሰዎች ነው የሚናገረው። ዙፋኖች የሚለው እግዚአብሔር አንድ ዙፋን ነው ያለው። ዙፋኖች ነው የሚለው። በዙፋን ላይ የተቀመጡ መላእክታን ደግሞ የሉም። ስለ መላእክታን አይደለም የሚናገረው። መላእክታን ዙፋንም የላቸውም፣ ነጭ ልብስም ለብሰው ተቀመጡ የሚል መጽሐፍ ቅዱስ የለም። ከምድር የሄዱ በመከራው በሐሰተኛው ክርስቶስ እምቢ ብለው የተገደሉ አማኞች ናቸው ወገኖች። ዙፋኖች ያሉት ከምድር ለመጡ ሰዎች ነው። ቤተ ክርስቲያን ከምዕራፍ 1 እስከ ምዕራፍ 3 ዮሐንስ ራእይ 19 ጊዜ ቤተ ክርስቲያን፣ ቤተ ክርስቲያን፣ ቤተ ክርስቲያን ሲል እናያለን። ከምዕራፍ 4 ጀምሮ ግን ቤተ ክርስቲያን የለችም፣ ሄዳለች፣ ተነጥቃለች። ምዕራፍ 4 ቁጥር 10 ላይ የሚያመልኩ ሰዎችን እንመለከታለን። ያመልካሉ። 24ቱ ሽማግሌዎች ያመልካሉ። መላእክታን ሲያመልኩ እንመለከታለን። ሽማግሌ የተባለ በመጽሐፍ ቅዱስ ውስጥ መላእክታን የለም። ሽማግሌዎች የሚላቸው የሚያመልኩ በታላቁ መከራ ጊዜ፣ በዛ በሰባቱ የመከራ ዓመት ጊዜ ጌታ ኢየሱስ ክርስቶስን ተቀብለው መስዋዕት የሆኑ የተገደሉ አክሊል ተደርጎላቸው ዙፋን ላይ ተቀምጠው ነጭ ልብስ ለብሰው ይላል። ነጭ ልብስ የጽድቅ ምልክት ነው። አክሊል አሸንፈን የምንለብሰው ነው፣ የምንቀበለው ነው። ወገኖች፣ ሐዋርያ ጳውሎስም እኔ ሩጫውን ጨርሻለሁ አክሊል ተዘጋጅቶልኛል ይላል አደለ? ሩጫውን አሸንፈው ለክርስቶስ እምቢ ብለው የቆሙስ እነሱ ምን ተሰጥቷቸዋል? አክሊል ተሰጥቷቸዋል፣ ዙፋን ተሰጥቷቸዋል። ዙፋን እንደሚኖረን መጽሐፍ ቅዱስ በደንብ ነው የሚናገረው። ማቴዎስ 19ንም በምናነብበት ጊዜ እንደገና ደግሞ ዮሐንስ ራእይ ምዕራፍ 19ንም ስናነብ መጥተው በዙፋን ላይ ከክርስቶስ ጋር 1000 ዓመት ነገሱ ይላል። ዮሐንስ ራእይ ምዕራፍ 20 ቁጥር 6ም ላይ ስናነብ በዙፋን ላይ እንደምንቀመጥ ዓለምን እንደምንገዛ አማኞች መጽሐፍ ቅዱስ ይናገራል። አክሊል ደግሞ ስላሸነፍን እንደሚሰጠን መጽሐፍ ቅዱስ የተለያዩ አክሊሎች እንዳሉ እግዚአብሔር ቃል ይናገራል። ነጭ ልብስ ደግሞ የጽድቅ ምልክት እንደሆነ እግዚአብሔር ቃል ይናገራል። ዮሐንስ ራእይ ምዕራፍ 7 ቁጥር 13 ላይ እነዚህ ከታላቁ መከራ የመጡ ልብሳቸውን በበጉ ደም አጥበው ያነጹ ናቸው ይላል። ነጭ ልብስ ለብሰው ዮሐንስ ያያል። እንዴ እነዚህ እነማን ናቸው ነጭ ልብስ የለበሱ ሲለው ከእነዚህ ከ24ቱ ሽማግሌዎች መካከል ሰው ነው። በመከራው ጊዜ መስዋዕት ሆነው የሄዱ ናቸው። ከእግዚአብሔር ዙፋን አጠገብ የተቀመጡ ናቸው። ዙፋን ያላቸው ናቸው። እነዚህማ ይለዋል ከሽማግሌዎቹ መካከል ከታላቁ መከራ በመከራው ጊዜ ክርስቶስን ተቀብለው እምቢ ብለው ጨክነው መስዋዕት ሆነው የመጡ ናቸው። ልብሳቸውን በበጉ ደም አጥበው ያነጹ ናቸው ይላል። መላእክታን አይደሉም። መላእክታን ልብሳቸውን በበጉ ደም ሊያጥቡም አይችሉም። ነጭ ልብስም የላቸውም። ሽማግሌዎችም አይደሉም። ተቀምጠውም አያውቅም። ስራ ላይ ናቸው ወገኖች። ጌታ የተመሰገነ ነው። የመላእክት ሽማግሌ የለም። ስለ ሽማግሌ ስለ አክሊል ሲናገር ስለ ሰዎች ነው የሚያወራው። አክሊል የደፋ መልአክም የለም። መጽሐፍ ቅዱስ ውስጥ አክሊል ደፍተዋል የሚልም የለም። ምዕራፍ 4 ቤተ ክርስቲያን ተወሰደች። ምዕራፍ 5 ያለውን ሁኔታ ዮሐንስ ይዘግብልናል። በሰማይ ላይ ሆኖ የመላእክታንን አምልኮ፣ የ24ቱ ሽማግሌዎችን አምልኮ፣ የእልፍ አእላፍ መላእክትን አምልኮ፣ መዝሙራቸውን፣ ውዳሴያቸውን በደንብ አድርጎ ይነግረናል። ምዕራፍ 6 ዮሐንስ ራእይ ምዕራፍ 6፣ ምዕራፍ 7፣ ምዕራፍ 8፣ በተለይ ምዕራፍ 6 ታላቁ መከራ ይጀምራል። ምዕራፍ 7 እንኳን በመካከል እግዚአብሔር time out አድርጎ እረፍት ያደርግና በመከራው ጊዜ 144 ሺዎችን የመከራው ጊዜ ወንጌላውያንን ከየነገዱ 12,000፣ 12,000፣ 12,000 በግንባራቸው ላይ ያትማቸዋል። በታላቁ መከራ ጊዜ ቤተ ክርስቲያን ስለሌለች፣ የወንጌል ጀማ ስብከት ስለሌለ፣ መዝሙር ስለሌለ፣ ፓስተር ነብይ ስለሌለ በመከራው ጊዜ ወንጌልን የሚሰብኩት ከእስራኤል ነገድ ከየነገዱ 12,000 12,000 መርጦ 144 ሺዎቹ ብቻ ምዕራፍ 7 ላይ ይታተማሉ። ከዛ ምዕራፍ 8 ላይ እንደገና መከራው ይጀምራል እስከ ቁጥር 6 ድረስ ማለት ነው ወገኖች ሆይ ሰባቱ መለከትና ሰባቱ ማህተም እዛ ላይ ይፈታል። ስለዚህ ታላቁ መከራ ምዕራፍ 6 ላይ ይጀምራል ማለት። በዓለም ላይ ብዙ ታላላቅ መከራዎችን አሳልፈናል። ነገር ግን ታላቁ መከራ አይባልም። ብዙዎች የተለያየ መከራ ሲመጣ ታላቁ መከራ ይሄ ነው ይላሉ። ታናሹ መከራ ነው። ጌታ ኢየሱስ ክርስቶስም የምጥ መጀመሪያ ይሆናል ያለው የምጡ መጨረሻ ነው አላለም። ታላቁ መከራ የሚባለው ቤተ ክርስቲያን ከተወሰደች በኋላ ሐሰተኛው ክርስቶስ ምድር ላይ ሊገዛ ሲመጣ በ7 ዓመት ውስጥ የሚካሄደው ነው ታላቁ መከራ የተባለው። ዓለም በአንድ ጊዜ የምትጠፋበት። አሁን መከራ እኮ ኢትዮጵያ ችግር ሲሆን አፍሪካ ደህና ይሆናል። ሳውዝ አፍሪካ ሰላም ሲሆን ናይጄሪያ ብጥብጥ ይሆናል። አንድ ሀገር የመሬት መናወጥ ሲሆን ሌላ ሀገር ሰላም ይሆናል። ያን ጊዜ እኮ የመሬት መናወጡ ዓለም አቀፍ ነው የሚሆነው። የውሃ ጥፋቱ ዓለም አቀፍ ነው የሚሆነው። ኮከብ ከሰማይም ሲወድቅ ጥፋት የሚሆነው ዓለም ላይ ነው። ፀሐዮች ከሰማይ ሲወድቁ ጥፋት የሚሆነው ዓለም ላይ ነው። ጦርነት ሲሆን ዓለም ላይ ነው። አውሬዎች ሲለቀቁ ዓለም ላይ ነው የሚሆነው። ታላቁ መከራ የተባለው በ7ቱ ዓመት የሚካሄደውን እንጂ አሁን እዚህ ከአንድ ሀገር አንድ ሀገር ከአንድ ሀገር እንዴ እንደዛ አይደለም ወገኖች። ታላቁ መከራ ገና ነው። እግዚአብሔር ከዛ ያውጣችሁ። እግዚአብሔር ከዛ ይጠብቃችሁ። ዛሬ ክርስቶስ ኢየሱስን እንደ ግል አዳኛችሁ አድርጋችሁ ተቀበሉና ከዚህ መከራ ከዚህ ሞት ዳኑ። ከዚህ መከራ አምልጡ። ወደ ክርስቶስ ኑ፣ ተሸሸጉ፣ አምልጡ። መዝሙረ ዳዊት 91 ላይ በልዑል መጠጊያ የሚኖር ሁሉም በሚችል አምላክ ጥላ ውስጥ ያድራል ይላል። ወደዚህ ወደሚወዳችሁ ጌታ ኑና ተጠለሉ ወገኖች ሆይ። ኢየሱስ ክርስቶስ የዛሬ 2000 ዓመት አንተን ለማዳን መጥቷል። አንተን ለማዳን ለመታደግ ዛሬ ወደ ጌታ ተመለሱ ወገኖች ሆይ። ስለዚህ ትንቢቶች ሁሉ ምን ብለዋል? ተፈጽመዋል። እስራኤል መንግስቷን መስርታለች። እስራኤል ወደ አገሯ ተመልሳለች። በአንድ ህዝብ በአንድ መንግስት እየተዳደረች ነው። ጌታ ይመስገን። ሲበተኑ 12 ሆነው ነው የተበተኑት። አሁን ግን አንድ ህዝብ ሆነው ተበትነዋል። በደንብ አድርጌ ባለፈው ነግሬያችኋለሁ። ወደኋላ ሄዳችሁ ተመልከቱት። ጌታ ይመስገን። ዘመናችሁ የተባረከ ይሁን። ጌታ ኢየሱስ ክርስቶስ ትንቢቶች ሁሉ ተፈጽመዋል። ሊመጣ በደጅ ነው ወገኖች ሆይ በጌታ በኢየሱስ ስም ወደ ጌታ ነው። የደከማችሁ ወደ ጌታ ተመለሱ። እግዚአብሔር ዘመናችሁን ይባርክ። እወዳችኋለሁ። ተባረኩ። ሻሎም።